ነገር ልንገራችሁ፣ ጫካ ውስጥ ጎረቤት የለም፣ ምንም የለም፣ አንድ ቤት ብቻ ነው ያለው። ጫካ ውስጥ አንድ ቤት ብቻ አይከብድም? አውሬስ የሆነ አጋጣሚ በጣም ከባድ አውሬ ቢመጣ እንዴት ይጋፈጡታል? አንድ ቤት ብቻ ነው፣ እነሱ ብቻ፣ አንድ ሰው እዛ ውስጥ የሚኖረው ሶስት አራት ናቸው፣ ባልና ሚስት ናቸው። ግን አንድ ቤት ብቻ ነው፣ ጎረቤት የለም፣ ምንም ውስጥ አንድ ቤት ምንም ሰውም የለም፣ ምንም የለም። በአካባቢው ጭራሽ ሰው የሚባል የለም። ይርቃል፣ ሰው ያለበት ቦታ በጣም ይርቃል። እኔ በጣም ነው የሚገርመኝ። በጣም እንዴ እንዴ ከባድ ነው። ግን ለማንኛውም ይሄን ቪዲዮ እንመልከት እስከ መጨረሻው እያያችሁ፣ አዲስ የሆናችሁ ለዚህ channel subscribe፣ share እያደረጋችሁ አበረታቱን። Subscribe፣ share እያደረጋችሁ ለምታበረታቱንም በጣም በጣም አድርገን እናመሰግናለን። እንወዳችኋለን። ሁላችሁንም subscribe፣ share እያደረጋችሁ አበረታቱን። ያው አንዳንድ እቃዎችን መግዛት የሚኖርብናል እና ለዛ ደግሞ subscribe፣ share እያደረጋችሁ 1000 በቶሎ አስገቡን እና ያው እቃዎች ብዙ ማሟላት የሚገቡን እቃዎች አሉ፣ እንድናሟላ 1000 አስገቡን። ሁላችሁም እንወዳችኋለን እና እስከ መጨረሻ ቪዲዮ እንመለከት።
ምንድን ነው የተሸከምኩ ጎማ?
ውሃ ናት።
ልጅ የለውም እንዴ ታዲያ? ቆይስ እኔ ልገዝዎት።
ኧረ ግድ የለም።
ኧረ እኔ ልገዝዎት። ይሄ የማን ነው? ይሄ ሌላ ነው እንዴ?
ይሄ የጎረቤት ነው። በወረፋ አኑረውን ነው መሰለኝ። ውሃ የለም ክረምት ነበር።
ኧረ እንደውም አሁን በጣም ጥሩ አጋጣሚ ነው ያገኘሁት አባባ። አሁን እኔ ከከተማ ነው የመጣሁት፣ ከከተማ ማለት ነው።
ከተማ?
አዎ። እና ለቀረጻ ነው የመጣሁት። እና እንዴት ነው?
ደህና ነኝ። ሰላም ናችሁ? እንዴት ናችሁ?
ኧረ ደህና ነን። አንተሳ እንዴት ጤናው ደህና ነው?
ደህና ነኝ፣ ደህና ነኝ።
ልጅ የለዎትም?
ልጅ ምን እንዲያው ሄዱ፣ እንዲያው እንደዚሁ ከተማ እያሉ ወደ ከተማ ሄደዋል። ይኸውልህ።
ለቀቁ።
አሁን እንዲያው ሄደዋል። ይኸውልህ።
ኧረ የሚገርም ነው፣ የሚገርም ነው። እስኪ አሁን ወዴት ነው እንሂድ? ወደ ቤት ነው ይህችን ይዤ ነው።
መርሐባ።
አያ።
እንደው ግን እንደው አልቸገርኩህም።
ኧረ ምንም ችግር የለውም። እናንተን ነው መርዳት ያለብን።
እሰይ።
አዎ። ሀገሩን አታስጎብኝም?
አገሩ አስጎበኛለሁኝ። ምን ችግር አለው? ይሄ እኛ ሀገር እንግዲህ እንደምታየው ክረምት ወንዝ ይባላል። ይሄ ክረምት ወንዝ ይባላል።
ክረምት ወንዝ።
ያው በክረምት በክረምት ይሄ የምታዩት ቦይ በክረምት በክረምት ውሃ ይፈሰዋል።
ለዛ ነው ክረምት የተባለው።
አዎ፣ በዛ ክረምት ወንዝ ተባለ። ያች ውሃ በክረምት አሁን እንደዚህ ቤት ድረስ ነበረብን፣ ቤት ነበርን፣ እዛ ቤቱ ድረስ ነበር ውሃው። ከዛ ግን ተቋረጠብን። አሁን ክረምት በዚህ ውሃው እንትን ያለ ጊዜ።
አዎ፣ እናንተ ነቅላችኋል ነው እዛ ላይ?
አዎ፣ እዛ ቤት እዛ አዝመራ አለ እና ውሃው ያበላሻል ብለን በዛ ጉዳይ ነው ይህንን ያደረገው።
እንጂ እዛው ቤት ድረስ ታዲያ ውሃይቱ?
አዎ፣ ቤት ድረስ ትሄዳለች።
ኧረ ደግሞ የእናንተ የሚለይ አካባቢ ነው።
አዎ፣ በዛ ሁሉ ብዙ ነገሮች አሉኝ። ያው የሚታይ ከሆነ ብዙ አሉ። በዛ ፍራፍሬዎችን ተካክያለሁ።
ኧረ ይሄማ በጣም ተፈላጊ ነው እና አሳዩና እንሂድ እስኪ።
ምሩ። እየሄድን ይሻላል።
አዎ፣ እየሄድን እየሄድን።
መርሐባ።
አዎ፣ እስኪ እንሂድና።
መርሐባ። በባለፈ ላም ሙታብኛለች። ላም ሙታብኝ ነው እንጂ ሁለት ላም ነበሩ። ሁለት ላም ነው የማልበው።
ሁለት ላም?
ሁለት ላም ነው ያለው።
ምን አግኝቷት ሞተች?
ይሄ አራሙቻ የሚሉት እየበላች አራሙቻው ነው እንደዚህ ያደረገው።
አራሙቻ ነው የገደላት?
አዎ፣ አራሙቻ ነው የገደላት።
የሚገርም ነው፣ የሚገርም ነው። እንዴት አራሙቻ ይገላል እንዴ?
አራሙቻ አዎ፣ ይሄ ዋሽማ የሚባል አለ። እሱ ላይ ውስጡ ላይ አለው የሚገል።
እንደ መርዛማ አይነት።
አዎ፣ ይሄን ምራቅ ይመስላሉ። እሱን ሲበሉ እነዛ እንትን ይላሉ፣ ያችን ይገሏቸዋል።
ኧረ የሚገርም ነው።
ያ ነው ማለት ነው የገደላት።
አዎ በጣም ብዙ ሀብት እየሞተብን ነው።
በዚህ አካባቢው
ሰፈሩ በጣም ብዙ ሀብት እየሞተብን ነው።
አዎ እዛ አካባቢ ግን እኔ የሰማሁት ቤትም የለ አንድ ሰው ቤት ብቻ ነው ያለው ምናምን የሚል ወሬ ሰማሁኝ።
ሰፈር አዎ ቤት እዚህ አሁን ያለሁት እኔ ብቻ ነኝ።
እዚህ ጎረቤትም የለም ምንም የለም።
ጎረቤት የለም። የመጣነውም በቅርብ ቀን ነው።
የሚገርም ነው።
አዎ በዚህ መተናል። ያው እዚህ ነው ያለነው።
ዋው አካባቢው ግን በጣም ያምራል።
አዎ ያው እንግዲህ እንደምታየው ነው። ይሄ ሁሉ ጫካ ነበር። አሁን ይሄ ሁሉ ጫካ ነበር።
መንጥራችሁን ይሄ የወደቀው ዛፍ ሁላ
ይሄ ሁሉ የምታየው ባህር ዛፍ ጫካ ነበረ።
ይሄ በዛ ወዲያ የሚገርም ነው። ይሄ በታች ምናምን ይሄንን እንዲያለ እንትን ብላችሁን ነው መንጠራችሁ።
ተመንጥሮ ነው ይሄ ሁሉ።
ይሄ ነው ያንቱ ቤት።
ይሄ የኔ ቤት ነው።
ስንት ሴቶች አሉ?
ሴቶች ልጆችም አሉ። ሴቶች ደግሞ ሶስቱ ናቸው።
የሚገርም ነው። ትላልቅ ልጆች የሉም?
ትላልቅ ልጆች ያው ከተማ ሂደዋል።
ወደ ከተማ ገብተው
ከተማ ገብተዋል። አዎ የልጅ ልጅ ነው ያለው ቤት።
የልጅ ልጅ ነው የተጠራቀመው።
የልጅ ልጅ አለኝ። የልጅ ልጅ እያሳደግኩ ነው።
አይ ጥሩ ነው።
እነሱ ናቸው የያዙኝ።
በእነሱ መጠር ጥሩ ነው።
እነሱ ናቸው የያዙኝ። አዎ እነሱ ይዘውኛል። ያው መቼም መውለድ ደህና ነው። አንዳንዴ እዚህ ልጆቹም እየረዱኝ ነው እዛ ከተማ።
በጣም በጣም ይረዳሉ።
አዎ ይረዳሉ ከተማ።
አይ መርዳታቸው ነው ዋናው መርዳታቸው ነው።
አዎ እና እንደዛ ነው እንግዲህ እኛ እየኖርን ያለ ነው።
አይ ጎበዝ ነው ጎበዝ ነው።
አረሙ ምናምን ያው እያረምን ነው። አረም ነው አሁን ደግሞ ያለው ሰዓቱ እና አረሙ በጣም ይዟል። ይሄንን ነው የምልህ። ያው ግን እንግዲህ በዚህ አሁን ገብስ ያው ወዲህ ይሄ የሚታየው ይሄ ገብስ ይባላል። ይሄ ገብስ ይባላል።
አዎ ይሄ ገብስ ዘንድሮ እንዴት ነው አዝመራ ይዞላችኋል?
አዝመራ ዘንድሮ ከፍሬው ያብላል እንጂ በጣም የሚገርም አሪፍ ነገር አሪፍ አለ። አሪፍ አዝመራ ነው።
አይ ጥሩ ነው ጥሩ ነው።
በጣም ጥሩ አዝመራ ይዞልናል።
አሪፍ ነው።
እንግዲህ ከፍሬው ከበይ አድርገን እንግዲህ
አዎ አይቀርም አይቀርም።
አዎ አዲሱ ዓመትም እንግዲህ
አዲሱ ዓመት ግን በገጠር በጣም ይደምቃል አሉ። ግን እንዳየሁት አይደለም።
አዲሱ ዓመት ያው በባለፈ ነበረ።
ዘንድሮ ብዙም አይደለም።
ዘንድሮ ብዙም አይደለም። ያው ግን ያው እንደ ባህሉ ዋዜማ ዋዜማ አለው።
አዎ ያን ያህል ግን ድምቀት የለውም።
ያን ያህል ድምቀት የለውም።
አይ የሚገርም።
አዎ ይሄ የኛ አህያ ነው። አህያውም አለ በዚህ በዛ ይሮጠ ይሄድብናል።
በቀሎ
በቀሎ ነው። ሁለት አይነት በቀሎ ነው። የሚገርም እዚህ ያለው
ምን ይባላል አሁን ይሄ
ምን የሚባለው? ይሄ የእርዳታ የግዢ በቀሎ ነው። ተሸምቶ ነው በቀሎ የመጣው።
ይሄ የሸመታ አይረባም ሲባል እኮ ሰማ ነበር።
እኛ ጋር ግን ሆኗል። በሚገርም ነገር ደግሞ ከ3 ከ4 ያላነሰ ነው የሚይዘው በቀሎ እንደምታዩት።
ኧረ በቀሎ እኮ እያየሁት በጣም የሚገርም ነው። ይኸው እዚህ ወፍ ጀምራባችሁ ነው።
ወፍ እየበላብን ነው። የሚገርም በቀሎ ይኸው ደርሶ ነበር።
ኧረ በቀሎ በጣም ደርሷል እኮ አያችሁት አይደል?
ግን ደግሞ ወፍ እየበላብን ነው። ጀመረ።
አትጠብሱልንም እንዴ በቀሎ አባባ?
እንጠብሳለን፣ አሁን እንጠብሳለን።
እሺ እስኪ አሳያቸው እስኪ ይሄን በቀሎ ይዩት።
የለም ደግሞ ይሄ በቀሎ ውጭ እንግዲህ ፍሬው ነው።
ይሄ ምንድን ነው? ይሄ ምናምንቴው
ይሄ ከተከፈተ ጊዜ ዝም ብሎ ምናምን እንትን እያለው አዎ እንትን እያለው ነው እንጂ እና ወፉ እንደሚያደርገው ነው እንግዲህ ወፉ ለወፉ።
ይበላዋል። በጣም የሚገርም ነው። አዎ ይሄ ወፍ ነው እንደዚህ ያደረገው።
ወፍ ነው እንደዚህ ያደረገው።
በጣም የሚገርም ነው። ይህች ምንድን ነው?
እሷ ጥንቅሽ ትባላለች።
ጥንቅሽ ነው።
ጥንቅሽ ነው። አልደረሰም።
ይሄ ገና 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 ሆኖ ነው።
አልዘረዘረም። ይሄ እዚች አናቷ ላይ ችታቸዋለች። እቺ ስዘረዝር ከዛ በኋላ ይደርሳል። ደግሞ እንደዚህ ትል የሚበላው እዚህ ላይ ትል አሁን እየበላው ነው። እዚህ ላይ ይጣፍጣሉ። በጣም የሚጣፍጥ ነው።
ጣፋጭ ነው። አገዳው
ጣፋጭ ነው። ጥንቅሽ ይባላል።
ኧረ የሚገርም ነው። እንደው የሚገርም ነው።
ጥንቅሽ እየበላን እንደምንኖር።
ኧረ በቀሎ እኮ በጣም ነው የሚያምረው።
በቀሎ በጣም ሁለት ሶስት ነው እየያዘው ያለው። አዎ ይኸው ነው እንግዲህ የምታዩት በዚህ ላይ ሁሉ በቃ በቀሎ
በቀሎ ሞልቷቸዋል። እስኪ ወደ ታች እንሂድ።
እሸት እሸት እሺ፣
ያ እስኪ ና እስኪ ጠመንጂ ጠመንጂ ገብስ በጣም የሚገርም
ጠመንጂ ገብስ ናት። ጠመንጂ ገብስ ነገር ማለት ነው። ይቺ ጠመንጇ ገብስ ትቆላለች፣ ግን አትሸከሸክም፣ ምንም አትልም። ጥቅሟ ለቆሎ ብቻ ነው እንጂ ሌላ ነገር ጥቅም የላትም።
ሌላ ነገር ለምንም አትጠቅም።
ሌላ ለዳቦም አትሆንም፣ ለእንጀራም አትሆንም። ግን ለቆሎ ብቻ ያው ምንም አትሸከሸክም፣ ምንም አትልም።
ቆሎ።
ተቆልታ ብቻ ነው የምትበላው። ለቆሎ ብቻ ነው የምትሆነው።
የሚገርም ነው እንግዲህ። እስኪ እዋት እዋት እስኪ guys።
ጠመንጅ ትባላለች ስሟ።
ጠመንጅ በጣም የሚገርም ነው ጠመንጅ የሚባል።
ጠመንጅ ትባላለች።
አዎ በቃ አሁን ይሄ እኮ እኔ ገብስ ነው ብዬ አምኛለሁ፣ ግን ጠመንጅ ነው አሉ ስሙ።
ገብስ ነበር። ጠመንጅ ነው።
በጣም የሚገርም በጣም ድንቅ ነው። ይሄ እንኳን
ያው በጣም እንደዚህ ነው ያለው እንግዲህ።
ታሪክ ነው ይሄ። ብዙ
አሁን እንግዲህ ይቺ ጨርሳ እዚህ የተዘራችው አንድ ኩባያ ናት።
በኩባያ ናት።
በኩባያ ናት እቺ ገብሷ ማለት።
አይታችኋታል? እስኪ ያሳያቸው። እዋትማ በኩባያ እንትን የተባለችው ጠመንጅ እንግዲህ ተመልከቱ እንዴት እንደሆነ።
በኩባያ ማለት እኛ በእኛ ሀገር አንድ ብርጭቆ ነው።
በብርጭቆ ማለት ነው።
ብርጭቆ አዎ፣ አንድ ብርጭቆ ናት እንግዲህ።
በጣም የሚገርም ነው።
አሁን እንደዚህ ነው እኛ ሀገር ያው የሚይዘው ይሄ ነው የሚመስለው።
እስኪ ቃሪያ ምናምን በርበሬ አልዘራችሁም?
አለ ሽንኩርት።
አለ ሽንኩርትም አለ።
አዎ ሽንኩርት ያው እንግዲህ የምታውቁት
ኧረ ይሄ ምንድን ሽንኩርት ነው? ይሄ ቀይ ነው ምንድን ነው?
ነጭ ሽንኩርት ነው።
ነጭ ሽንኩርት።
ነጭ ሽንኩርት። ነጭ ሽንኩርት ነው።
በጣም ጎበዝ ናቸው።
ነጭ ሽንኩርት ነው ይሄ።
ነጭ ሽንኩርት በጣም ውድ ነው ብለውኛል።
ውድ ነው።
አዎ በጣም ውድ
ውድ ነው።
ገብቶ ማየት ይቻላል እንዴ?
ይቻላል ይቻላል። ያው አሁን ጤዛ ምናምን ቢሆን አይቻልም።
ምንድን ነው ይሄ ምናምን?
ይሄ ደግሞ እንትን ነው።
ይሄ እንቋቁሪት።
እንቋቁሪት ይባላል። እንቋቁሪት ደነገጥክ እንጂ።
ኧረ አስደነገጠኝ እኮ ምንድን ነው ብዬ።
እንቋቁሪት ነው የሚባለው። ይሄ አይባላም።
አይባላም።
አይባላም። እንቋቁሪት ነው ይሄ። ክረምት ክረምት ይመጣል። በውሃ ውስጥ ነው የሚኖረው።
ለዛ ነው ማለት በጣም
እነሱ ናቸው። አዎ ባቄላ ያው እንግዲህ በውስጡ ይሄ ደግሞ ባቄላ ነው።
አዎ ባቄላም አለው እዚሁ ላይ።
እየታረመ አሁን ይሄ ይኮተኮታል። ከሁለት ከሶስት በላይ ይኮተኮታል። ያው ግን እንግዲህ እኔ ደካማ በመሆኔ ብዙም አረም አለው ስላልታረመ እንጂ
በጣም ኧረ ሲያዩት እኮ በጣም ምርጥ ሆኗል።
አዎ እሱማ ምርጥ ነው፣ ግን ደግሞ ስላልታረመ ውስጡ አሳቅፉኝ ይል ነበር።
ለዛ ነው
ጊዜ አጣን እንጂ።
በጣም የሚገርም ነው። የሚገርም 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 ስራ ነው። በጣም ጎበዝ ነው።
ምን ያው እንግዲህ እንደዚህ እያልን መቼም መኖር ነው።
ኧረ የምር የምር ጠንካራ ነው።
ታገልን ነው።
አደርሶ ጠንካራ ነው በጣም።
ቲማቲም ደግሞ ቲማቲም አለ።
ይሄ ቲማቲም ነው። እዚህ ውስጥ።
ቲማቲም እዚህ ውስጥ ቲማቲም አለ።
አዎ እዚህ አዎ ቀልቷል እኮ።
ቲማቲም ቲማቲም አለ።
እስኪ አዎ ደርሶት ቀልቷል እኮ።
እየደረሰ ነው። ያው እየተበላሸም አለ እንደዚህ እየሆነብን
ኧረ በጣም እትት በቃ ተበላሽቶ ማለት ነው።
መሬቱ ጋር እንትን ያለ ጊዜ ቲማቲም እዚህ ዳርዳሩን ተክል ያለ ይሄ ቲማቲም ነው።
አዎ መሬቱ ጋር የወደቀ ጊዜ በጣም ይሄ ዳርዳር ይሄ ቃሪያ ነው።
ቲማቲም ነው። ይሄ ደግሞ ቃሪያ ነው።
ቃሪያው አዎ ወዲያ ድረስ ይዞራል ቃሪያው።
ቃሪያ ነው። ይሄ እዛ ድረስ ይሄዳል።
በጣም የሚገርም ነው።
እዛ ድረስ ይሄዳል።
የሚገርም በጣም ጎበዝ ነው። ይሄ ምንድን ነው?
ስንዴ ነው።
ስንዴ ነው ይሄ።
ስንዴ።
አዎ ገና ሆኖ ነው ይሄ አልወለደም።
ገና ነው፣ አልወለደም።
አዎ አልወለደም።
አረምም አለው አልወለደም።
አዎ ለዛ
ደግሞ በዛ ላይ የምናገረው ጸረ አረም አሁን በጣም በረካ ሁሉንና ጸረ አረም ላይ በጣም ምርጥ ነገር እያገኘ ነው።
አዎ ጸረ አረም አረሙ አልተቻለም ነበር።
አረሙ በጣም አይቻልም ነበር።
አዎ አሁን ጸረ አረም መጣልም ነው።
ጸረ አረም በሱ ላይ አሁን በጣም ሰው ሁሉ እየተጠቀመ ነው። በቃ እረፍት እህ ብሏል። አሁን አረም ያርም የለም።
በቃ ቀረ ማለት ነው።
አዎ ቀርቷል። አሁን ያለው አሁን ሲናር እና እንደዚህ ወበሎ አሉ። እነሱን ነው እነዚህ ይሄ እንደዚህ ያው እንደዚህ እየነቀል እንደዚህ ያለውን ተነቀለለት እንደው የመዳበር እንትን አለው።
እነዚህ ይነቀልለታል። አዎ ይሄ አሁን ይሄ ካልተነቀለለት ያው ወደዚህ ይወስደዋል የስንዴው ማለት ነው።
አይወስድም፣ ግን ያው ፍሬው ይቀንሳል ይላሉ የሚል ነው።
ምርት ይቀንሳል።
ምርት ይቀንሳል እንጂ ግን ያው ደህና ነው እንደምታዩት እንደውም ጠቁሯል።
ኧረ በጣም ምርጥ ነው ስንዴው።
አዎ እና በጸረ አረም በኩል ላይ በጣም እያመሰገነ ይሄ ታች ይወርዳል።
በዛ ታች ሁሉ ይዘልቃል። ወደ ታች
በዛ ታች ባህር ዛፉ ድረስ ነው። ይሄ እንግዲህ ስንዴ ነው።
አዎ በይሄ ጨርሶ እንዳለ።
አዎ ይሄ ጨርሶ እንዳለ
በጣም ድንቅ ነው፣ ድንቅ ነው። በጣም ጎበዝ ነው። አሁን ወደዛ እንሂድ።
በዚች ደግሞ አሁን አንዳንድ እንደዚህ በሆኑ ሰዓት እዚችም ሶላት ይሰገድበታል።
አዎ ይቺ ሶላት መስገጃው ናት።
ሶላት መስገጃ ነው። ሰዓት እዚህ አሁን ቁጭ ብዬ በቃ ዝም ብዬ ቁጭ ብዬ አንዳንድ እዚህ ሁሉም ነገር እንትን እላለሁ።
በጣም የሚገርም ነው።
አሁን
ይሄ ቦታው በጣም በጣም ነው። እኔ በጣም ቦታው የተመቸኝ።
አዎ በጣም
ብርቱ ነው። በጣም ነው የተገረምኩት።
ይሄንን ይመስላል እንግዲህ። ይሄ ደግሞ የሚታይ እንግዲህ ሳር ነው ወርቅ።
አዎ ይሄ እንዳለ ይሄ ቦታው አካባቢ እናንተ ነው ጨርሶ በሙሉ።
በዚህ ያው ታች የኛ ነው።
አይ አዎ
ሰው የሚገባብን የለም። ይሄ ከዲስ
አዎ ይሄ ሁላ አሁን ይችን ለከብት አጭዳችሁ
ይሄ ታይዶ ነው። ይሄ እየታጨደ ነው። ይሄ ደግሞ ከሴ ይባላል።
ከሴ አዎ ለፍየል ነው ይሄ ለፍየል ማጠንከሪያ ምርጥ ነው ሲሉ ሰምቻለሁ።
ፍየል ነው የሚበላው። እናም ደግሞ ለወተትም ጠቃሚ ነው።
ለወተት
ይሄ ወተት ይታጠብበታል። አሬራ ተገፍቶ ለእርጎ ምናምን ከዛ ይታጠብበታል።
ለዛ በጣም ይገርማል።
ከዛ ታጥቦ በወይራና እንደዚህ በሆነ እንትን ይታጠናል። ይሄ በጣም አስፈላጊ ነገር ነው።
በጣም ይገርም ነው።
ከተማ ካለ ላቸው በዚህ ነገር ሞክሩት እና እስኪ ጥቅሙን ምን ያህል እንደሆነ ምርጥ ነው።
የሚገርም አዎ ይሸጣል ሲባል ሰምቻለሁ እኮ ከሴ ከሴ ይሸጣል ምናምን ሲሉ ሰምቻለሁ።
ከሴ ላይ
ብቻ እርግጠኛ መሆኑን አልቻልኩም እንጂ
ይሄ ደግሞ ጫት አዲስ
ይሄ አዲስ ተካክላችሁ ነው ጫቱ።
ተክለን ነው ጫት።
አዎ የሚገርም ነው። ይሄ ጫት ነው።
ጫት ነው። ጫት ነው። አሁን ይሄ የዘንድሮ ትክል ነው።
አዎ ዘንድሮ ነው ይሄ አዲስ ትክል ማለት ነው።
አዲስ ትክል ነው ጫት ነው።
በጣም የሚገርም ነው።
እንግዲህ ኢንሻአላህ አዎ አሁን እንግዲህ የዛሬ 4 ዓመት እንደዛ ይደርሳል።
ይሄ አካባቢ ተተክሏል ጫት። አይ ጎበዝ ናቸው። አዎ በጣም ምርጥ ነው የሚሆነው።
አዎ ከዛ ምርጥ ይሆናል ይሄ።
አዎ በጣም የሚገርም ነው።
አዎ
ይሄ ባቄላ ይሄ በይል ላይ ያለው ባቄላ
ይሄ ደግሞ ባቄላ ነው። ይሄ በዚህ እንግዲህ የሚደርስብኝ የሚጋብኝ የለም።
አዎ ይሄ እንዳለ ጨርሶ በጣም ባለ ሀብት ነው ማለት እኮ ነው ፋዘርዬ።
ይሄ የኔ ነው። አልሐምዱሊላህ እሱም ደህና ነው።
ይሄ ባቄላ አይ
ልጆቹ ከተማ ከተማ እያሉ ሄዱ እንጂ ንብረት ነበረ።
ንብረት
ግን ማን የያዘው አሁን ልጆቹ የሌ ልጅ ነው ያለው። የሌ ልጆቹ አሁን ነገ ጧት ሲያድጉ እንደዛ ጥለው ይሄዳሉ።
በጣም የሚገርም ነው።
እና ይኸው አሁን ይሄ ውስጡ ታርሟል።
አዎ
ይሄ ደግሞ ገና ሊታጨድ ነው።
አዎ
አልታረመም። ይሄ እንግዲህ ይሄ ይታረመ ነው። ይሄ አረሙ
ይሄ ሲታረምለት ምርጥ ይሆናል።
አዎ ይሄ እንግዲህ ሲታረምለት ምርጥ ይሆናል። ይሄ አበባው ነው። አበባው በአበባው ልክ እንግዲህ እንቡጥ ይጥላል።
አዎ አዎ በአበባው ልክ ማለት አሁን ገና ስለሆነ ነው።
ገና ነው። እንቡጥ እንግዲህ ከጣለ በኋላ እየጀመረ ነው። እዚህ አቸው እየጀመሩ ነው።
አዎ አንዳንድ ጀምረዋል።
አሁን እና እንቡጡን አሁን በዛ ላይ አበባውን ከጣለ በኋላ ፍሬ ያደርጋል። እስካሁን እንግዲህ የባቄላ በፊት ምናምን በሽታ ይመታብን ነበር። አሁን ላይ ግን እንግዲህ ነው።
አሁን ላይ ደህና
እስካሁን ደህና ነው። ካሁን በኋላ እንግዲህ ደግሞ እሱ ያውቃል፣ አላህ ነው የሚያውቀው። ያው እስካሁን ደህና ነው።
አይ ደህና ነው። ጥሩ ነው፣ ጥሩ ነው። ይሄ ሳሩ ያንቱ የእናንተ
ይሄ ሳረኛ ነው።
ያንቱ ነው ሁሉ በቃ እንዳለ
ይሄ ድሮ በድሮ ጊዜ ጫት ተተክሎ ነበር። ይሄ ጨርሶ
ይሄ እንዳለ ጫት ተተክሎ ነበር።
ጫት ተተክሎ ነበር።
አዎ ያንቱ አባት ናቸው የተከሉት።
አዎ የኔ አባት ነው የተከለው።
አዎ
ከዛ ጫት ተተክሎ እያለ ወደ ከተማ እኛ በትንሽ ነገር ሂደን ነበረ እና በዛ ሰዓት ዱንያው ምኑ ምኑ እየለቀቁ ይሄ እንግዲህ አጥሩ ነበር በፊት ይሄ በዚህ ታጥር ነው ታጥሮ ነበር።
ይሄ እንዳለ በሙሉ
አዎ ታጥሮ ነበር አልፎ አልፎ። ከዛ ያው እንግዲህ እኛ ከተማ ከሄድን በኋላ ፍየልም እየለቀቁ ያው እንግዲህ በዛ ማዶ ሀገር አለ ያው ቤት በዛ ማዶ ያሉት ዳላ ደግሞ ይባላል። ይሄ ደግሞ ዳማዶ የምታዩት የገፋ ነው።
በዚህ የገፋ ነው። በዛ ይሄ የሚገርም አዎ በጣም ይርቃል እኮ አሁን እዚህ ለመምጣት በጣም ይርቃል።
ይሄ ወደ ማዶ
እዛ ይሄ እንዳለች እቺ ቦታ የብቻዋን የተቀመጠች
አይቺ እንግዲህ የብቻዋ የሚገርም ነገር ከዛ ጀምሮ ይሄ ወፍቁ ይባላል።
አዎ ወፍቁ ወፍቁ።
ወፍቁ ነው የሚባለው። አዎ ከዛ
አይ እኔ እኮ እንደሰማሁ ከሆነ ወፍቅ ተሰጥተው ነው ይባላል።
አዎ ወፍቅ ተሰጥተው ነው።
አዎ ለዛ ነው ወፍቁ የተባለው።
ወፍቁ የተባለው ለዛ ነው ወፍቅ ተሰጥተው ነው ድሮ።
የሚገርም ነው። የሚገርም ነው
ነው የሚባለው እንግዲህ ወፍቁ ይባለው ጠቅለው ያው አንድ አድርገው ወፍቁ የሚል ስም አወጡለት።
ወፍቁ በጣም ድንቅ ነው።
አዎ እና ያ ነው በይታ ይሁን እንግዲህ ይሄ የምናየው ይሄ ይሄ ቀብር አለ እዚህ።
አዎ በዚህ
ቀብር አለ። ይሄ የገፋ ህዝብ የሙስሊም ማህበረሰቡ እንትን የሚልበት ነው።
አዎ በይታ
አላህ ይማራቸውና አሁን የኛው እንግዲህ ቢጦች እዚሁ አሉ።
በጣም
እና አላህ ይማራቸው እነሱ አሁን እዚህ ከገፋ የሚመጡ ናቸው። የገፋ እንትን ነው። በዚህ ደግሞ ታችን ገዳም ይባላል።
ገዳም በዚህ እስኪ ብቅ ብለን እንየው።
እሺ ዋሽማ ደግሞ ዘንድሮ እንደዚህ ያደረገብን እንግዲህ ሳራችንን ይሄንን ታርገበን በሀገራችን ላይ ዘንድሮ የተፋበት ይህን የመሰለ ቅጠልና ዋሽማ ነው።
የሚገርም ነው። ዋሽማው አይስማማም ለከብቶች።
አሁን ላይ ደህና ነው። በኋላ ደግሞ ሲደርቅም ጥቅም አይሰጥም። ይሄ እንግዲህ ገዳም ይባላል።
ገዳም ይሄ ነው ገዳም የሚባለው።
ማሽላ አለ። ገዳም የሚባለው እንግዲህ ይሄ ነው። ማሽላ አለ እዛ።
አዎ
በይታይ ባቄላ ምናምን። ይሄ እንግዲህ ይሄ የሰው ነው፣ የገፎች ናቸው።
አዎ ይሄ የገፋ
የገፋ ናቸው እነዚህ።
ይሄ ባቄላው ምናምን
ታች ማሽላ ባቄላው ያጤፍ ደግሞ።
አዎ እዛ ወዲያ የሚታየው ማሽላ።
አዎ ያ የኔ ነው።
አዎ
እና ይሄ ሁሉ
እዛ ጋር የእናንተ ጤፍ ናች። እዛ ጤፍ ነው ምንድን ነው?
ያ ጤፍ ነው።
አዎ
ጤፍ ነው እንግዲህ ያ የኩል ሰጥቼ ነው።
አዎ የኩል ተሰጥቶ።
አሁን እኔማ እንግዲህ አቅሙ እምቢ አለ። ደከምኩና ያችን ነው እዛ ያለችውን የኩል ሰጥቼ መተውልኝ ነው።
ጎበዝ፣ በጣም ጎበዝ ነው።
አዎ ነው እያደረግን ነው።
ድንቅ ነው። አይ በጣም ጎበዝ።
ሀገራችን ላይ ያው ይተባበራሉ ሰዎች፣ በጣም ይተባበራሉ።
በጣም
እኔ እንደዚህ በመሆኔ ግን ይሄንን በላይም ያለውን ህዝቡ አርሶልኝ ነው።
ያርሳሉ።
አዎ ያርሳሉ፣
አዎ ይተባበራሉ። በጣም
አላህ ይስጥልኝ ሀገሩ ሁሉ እናንተንም አላህ ያክብራችሁ።
አሚን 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 አሚን።
በጣም
እናንተንም እድሜያችሁን ያቆይልኝ።
አሚን አሚን። ሚዳቆ ትባላለች።
ሚዳቆ
ሚዳቆ እና አሳሳ ይባላሉ። እነሱ አተርና ባቄላ እየበሉብን ነው።
ይበላሉ ተጠብቆ ሊዘለቅ አይችልም።
ይበላሉ። ምናልባት በጣም አሁን በወንጭፍ ይሄ እየተጠበቀ ነው።
አዎ በወንጭፍ
ሽኮኮም አለ በዛ ሽኮኮ እየመጣ ነው።
ሽኮኮ
አሁን ለምሳሌ በተለይ ሽኮኮ በሀገራችን ላይ እየበዛብን ነው። እና ሽኮኮ ነው አሁን ሳሳዎቹ ቢያንስ ሁለት ሚዳቆቹም እንደዚሁ ነው የመጡት። ሽኮኮ ባለበት ላይ ሽኮኮ
እስኪ አሁን ወዴት እንሄድ? አሁን በዚህ ነው የምንሄደው።
በዚህ እንሂድና ታች ወፍቆ የሚባለውን አንዴ ላሳያችሁ።
እሺ።
ሜዳዋን አንዴ ላሳያችሁና እንመጣለን።
አዎ በዛ ነው። እሺ መርሃባ መርሃባ። እሺ እሺ እሺ። በጣም የሚገርም ነው።
አሁን
ይሄ አሁን በታች ያለው ቀብር ነው።
ይሄ ቀብር ነው።
ይሄ
ቀብር የገዳም እንግዲህ የጌታ ማህበረሰብ
ይሄ የሙስሊሙ ማለት ነው።
እዚህ አሁን ዱዓ አለ በየዓመቱ
እዚህ ዱዓ ይደረጋል።
ዱዓ ይደረጋል።
ይሄ በዛ አካባቢ ያለው አዳዲስ ቀብር ነው።
አዎ ይሄ አዳዲስ ቀብር ነው። ይሄ ወደ እንጂ
አዎ ይሄ ወደ ታች
እዚህ ድረስ መጥቷል። እዚህ ድረስ አልፏል።
አላህ ይማራቸው። አላህ
አሁን እና ይሄ አሁን ይሄ የቀብር ክልል እንትን ነው። እዚህ ባቄላ ዘርተናል። የቀብሩ ነው ይሄ።
ይሄ እንዳለ የተከለለው
አዎ ላሟት የሚሰደቅበት ነው።
ጠፍቶባቸው ነው እንዴ? ባቄላ የለውም።
እንትን በልታው ነው። ሳሳ ናት እንደዚህ ያደረገችን። ሳሳ እየበላች
በጣም የሚገርም ነው። ሰሳነች እንዲያደርገ የበላችው
ሳሳ ናት እንዲያደርገ የበላችው። ያው አሁን እንትን ያለችበት አንዳንዴ ወቅት ናገባች።
አዎ
ያው ወርቅ አገር ያቺ ደህና ናት።
በጣም የሚገርም ነው። አንተ ምን አይነት ምናምንቴ ናት?
አዎ ከዛ ይኸው አረማ በቀለበት እሱ
በጣም ያሳዝናል።
አዎ እዛ ላይ ነው ያው ዱዓ የሚደረገው።
የሚገርም ነው። አዎ እዛ
ይህም ጥድ እንግዲህ ሀበሻ ጥድ ይባላል።
አዎ
ሀበሻ ጥድ ፈረንጆች
ሁሉም አላቸው ማለት ነው። ሀበሻ ጥድ
ሀበሻ ጥድ እዛ ደግሞ ችግኝ ጣቢያ አለ።
ችግኝ ጣቢያው ነው በዛ
ችግኝ ጣቢያው ነው።
ውሃይቱ የተሳበው ከዛ ውስጥ ነው ማለት ነው። የቀደመ ውሃ ያየናት ውሃ አዎ አዎ በዛ ነው የተሳበችው።
በላይ ናት። ውሃዋ ላይ ናት። አለች ደግሞ ጫት ምናምን አላቸው አወርተን እና ከላይ ያለችው አሁን ውሃይቱ ትንሽ ባለስተኛው ለቀውልን ነው እንጂ ያ ውሃው በጣም ኃይል ያለው ውሃ ነው።
አዎ አዎ
ታች ወርዶ አዎ እዛ ሰርተዋል።
በዛ ወስደውት ማለት ነው። እዛ የገፋ የሚባለው
የገፋ የሚባለው እዛ የገፋ አደፍተውታል።
በጣም
ለጫት ያው አሁን ተጠር ወደ አንዳ እንደዚህ ባለበት ወደ አንዳ ከህዳር ወዳ በጫቱ በውሃ ነው የሚጠቀሙት።
በጣም
እስከ ግንቦት እስከ ሰኔ ድረስ በውሃ እየተጠቀሙ ያለው ነገር በዛ ላይ ብዙ ጫቶች አሉ። በጣም ሰፋ ያለ ጫት አለ። ታች እንግዲህ ያ ደግሞ ክፍል አለው የራሱ የአካባቢው ስም ማለት ነው። በአጠቃላይ ይገፋ ይባል እንጂ ድበላይና ድበታችን ይባላል። ዋድሎች ሰፈር ይባላል።
ይለያያል።
ይለያያል። አገራችን በጣም በየስሙ ሰፈራቸው በጣም ብዙ ስም አላቸው።
አዎ ይለያያል።
አሁን በእነዚህ ውስጥ አካባቢ ያሉት ብዙ ስም ነው ያላቸው።
አዎ የሚገርም ነው። የሚገርም ነው።
እና በአጠቃላይ የገፋ ተብሎ የገፋ
የገፋ አይ በጣም ጥሩ ነው።
እንግዲህ ይሄ ነው የሚመስላል። እንግዲህ ይሄ እዛ ታይ ድረስ ያሳሩ የኔ ነው።
ይሄ በዛ ታች ያለው ያንተ ሳር ነው።
የችግኝ ጣቢያው እንግዲህ ያልኳችሁ ነገር ችግኝ ጣቢያው ያው በችግኝ ይተክላሉ።
አዎ ችግኝ አለ።
ከዛ ያው ለችግኝ ማህበረሰብ ያው ልማት እያለማ ይተክላል። ክረምት ልማት በተለማበት ቦታ ላይ እየተተከለ
አይ አሪፍ ነው፣ አሪፍ ነው።
ይሄ ነው እንግዲህ።
እዛ ጋር ያለው ባህር ዛፍ ያንቱ ነው የወደቀው።
አዎ ያ ንፋስ እንደዚህ አድርጎት ነው። ወጀብ በዛን ሰሞን ነበር።
አዎ ንፋስ ነው እንደዚህ የጣለው።
ንፋስ ነው እንደዚህ አድርጎ የሚጣለው። ያ
የሚገርም ነው።
ንፋስ ነው
አይ
አሁን ላይ የዚህ ባለመሬት ሩቅ ስለሆኑ ማዳበሪያ የሆነ ኮምፖስት ነገር አይሰጡም።
ለዛ
ኮምፖስት ስለሌለው አፈሩን እየመጠጠ ለዛ ነው እህል እየሆነ ያልሆነው።
የሚገርም ነው።
አዎ እና ማዳበሪያ አሁን እንግዲህ እየተጠቀሙ ያሉ አልፎ አልፎ ማዳበሪያ አገራቸው ሩቅ የሆነ እንደዚህ ኮምፖስት የሌላቸው ማዳበሪያ ይጠቀማሉ። ይህም አሁን ብዙ ሩቅ በጣም ሩቅ አለኝ እና እንደዚሁ የአሁን ግማሹን ያደረ እያሳደሩ እንደዚሁ የኩልም እየሰጠው እያደረግኩ ነው ያለሁት።
እያሳደሩ አይ ጎበዝ ነው፣ ጎበዝ ነው። እኔ በጣም እኔ ያደነቅኩ
አሁን እንደዚህ እያደረግኩ ነው ያለሁት ገጠር ላይ ምን እንደዚህ ነው ሀገራችን።
በጣም ጎበዝ ነበር።
ከተማ ነው እንግዲህ እኛም ከተማ ትንሽ ቶሎ ኑሬባታለሁ።
አዎ ወደ ከተማውም ዘልቅ ያለሁ ብለውኛል።
አዎ ከተማ ሄጄ ነበር ከተማ።
አዎ
እና በቃ
የሚሆን አይደለም ከተማው።
ከተማ አዎ ኑሮ ውድ ነው። እኛ እዚህና እዚህ ያለውን ስናስተያየው ከተማ ላይ ያለ ነገር ኑሮ ውድ ነው።
ሀቅ ነው። እውነት ነው። እውነት ነው።
አዎ በጣም ከባድ
በጣም ከባድ ነው። እኛ ለራሱ ተማረን ያለ ነው።
በጣም እሱ ላይ ደግሞ ግን ኑሮ ውድነት በጣም የጨምሯል።
በጣም የኑሮ ውድነት አልተቻለም።
አዎ በጣም አስቸጋሪ ነው።
በጣም ከባድ ነው። አዎ ኧረ
ጤፍ እኛ በፊት 70 ብር ወይም ርካሽ ተብሎ የምንገዛው 50 ብር 60 ብር እንደነበር አሁን ግን ደግሞ 110 ብር 100 ብር እየወጣ እስከዛ ብር ደርሷል ጤፍ ራሱ እና የከተማ አሁን ሁሉ ነገር አሉ።
አዎ ገብቷል ገብቷል። እውነት ነው።
እንኳን አይደለም የቀን ሰራተኛ መንግስትም ሰራተኛ የቻለው አይደለም ያለውን የኑሮ ውድነት።
እውነት ነው። አልተቻለም አልተቻለም። በጣም ከባድ ነው የከተማ ነገር።
በኑሮ ውድነት ነው የመጣ ነው እነዚህ።
አዎ ወደዚህ መጣችሁ።
አዎ ያው እዛ ይሄንና ያንን ሳየው ምንም ሊመጣልኝና ምንም ሊሆንልኝ አልቻለም።
ኧረ ከባድ ነው ከባድ ነው። እዛ በጣም ከባድ ነው።
አልመጣልኝም እና
ደህና ስራ ያለው እንኳን ሰው እኮ ተማሮ ነው ያለው።
በጣም ተማረነ ነው።
በጣም ከባድ ነው። እውነት ነው። ምን አለ እዚህ ምን ችግር አለ? እዚህ ቁጭ ብሎ
አዎ ትንሽ ያው እንግዲህ ልፋት ያው አለ።
ልፋት ትንሽ
ያው እሱ ያው እንግዲህ እርሻ በደረሰ ሰዓት እንደዚህ አረም ቢሆን የሆነ ሰዓት ምናምን ቋጭደው አሁን ደግሞ እየደረሰ ነው።
አዎ አሁን ይሄ ሳሩ ይታጨዳል።
አሁን እንግዲህ ጥቅምት ከግማሽ ጀምሮ ህዳርን ወሩ ይታጨዳል።
በጣም የሚገርም ነው።
ወደ አንዳ እየታጨደ ነው እንግዲህ ድርቁ የጀመረ አሁን እና ይሄን ይመስላል እንግዲህ ደግሞ ዝናብ ዘንድሮ ክረምት ማሻአላህ ደህና አድርጎ ይዞናል። አሁን ሳቢያ እንግዲህ ደግሞ ወደ አንዳ ቢሰጠን ለድርቁ ገና ነው ድርቁ አሁን ይሄ አልወጣም ብዙ ገና ነው።
አዎ አሪፍ ነው። ለዚህ በጣም ቢጥልለት ነው አሪፍ የሚለው።
ትንሽ ያድጋል። ካደገ በኋላ በጣም ይዛል ለዛ ለመያዝም ለማጨድም ሁሉ የሚመቸው።
አሁን ይሄ ለመያዝም አይሆንም።
አዎ ያው ከብት ለከብትም ኋላ ላይ እንትን አይሰጥም፣ ቶሎ የማለቅ እንትን አለው። ሳሩ ግን ሲጠነክርላቸው ከብቶቹ ራሱ ደህና የመሆን እንትን አላቸው።
በጣም የሚገርም ነው እኮ እንደ ሁሉ ነገር ይለያል።
በጣም እንደዚህ እያደረግን ነው እንግዲህ።
ይሄ አበባ ነገር ግን በጣም በብዛት አለ በየቦታው።
ዘንድሮ አዎ እንደዚህ አይነት ነገር ብቻ የመጣ ነው።
አዎ በጣም የሚገርም ነው። አበባ በጣም በዝቷል።
አበባ አለ።
በቃ
እኛ እንግዲህ ክረምት መስከረም የምናውቀው አደይ አበባ ነበር በሀገራችን።
አዎ አደይ አበባ እውነት ነው።
ዘንድሮ ደግሞ ያው እንደዚህ ያለ ነገር ጠፍቷል።
እኔ አደይ አበባ አንድም አላየሁም ጨርሶ እንደዚህ አይነት ነው።
በበዓል እንግዲህ ከመስከረም አዲሱ ዋዜማ እየተባለ ይባላል።
አዎ እንዴ
ያው እዛ ከተማ ስንኖር እኮ ዋዜማ ሲሉ ስለሰማሁኝ ነው።
አዎ አዎ ኧረ አዎ
ዋዜማ ያልኩት ዋዜማ ይላሉ። እኛ እንግዲህ የምንለው አዲሱ ዓመት መጣልን አዲሱ ዓመት እያልን ነው።
አዎ
ዋዜማ እሱ ስለሆነ ነው እና አደይ አበባ ነበር።
አዎ የሚገርም ነው።
አሁን በዚህ ሁሉ ሲታይ በጣም ያምር ነበር።
አዎ በፊት አደይ አበባ ነበረው።
ላይ ሆኖ አሁን ግን እንደዚህ አይነት አበባ ሆኗል።
አሁን እንደዚህ አይነት አበባ ሆነ። የሚገርም ነገር ድንቅ ነገር እኮ ነው።
ነው ምንም እንደሆነ አው ለወደፊት እንግዲህ ቀኑን እያሳምረው ነው ያሳምርልን ለሁላችንም።
አዎ ያሳምርልን ነው። አዎ አዎ እና አሚን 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 ለሁላችንም ነው።
አዎ እና ለእናንተም እንደው አላህ ያሳምርላችሁ። ለሁሉም አዎ በጣም በጣም
አዎ እውነት ነው እውነት ነው።
እንደዛ ነው።
ኧረ አሪፍ ነው። እኔ በጣም ሀገራችን በጣም ወደድኩ ወድጄላችኋለሁ።
እንሂድ አሁን ምሳ አለ፣ ምሳ እየደረሰ ነው፣ ደርሷል።
አዎ ወደ እናንተ ጋር እንሂድ እንዴ?
ወደኛ አዎ እንሂድና እዛ እንግዲህ ያለውን ሁሉ ነገር ታያላችሁ። ደግሞ እስኪ እንግዲህ እንደ ከተማውም እንግዲህ ባይሆን ያው የእኛን ሀገር ደግሞ ቅመሱልን እና እንደዛ ብለን ነው።
መርሃባ መርሃባ እሺ መርሃባ ኧረ ችግር የለውም። ኧረ ሰው ባለው ነው እኮ።
አዎ እንግዲህ ያው ከተማ ብዙ ነገሮች አሉ።
አዎ
እኛ ጋር ግን ሱቅ የለም፣ ገጠር ቦታ ነው።
አዎ ገጠር ነው። አዎ
እናም ደግሞ አሁን እኛ ሀገራችን ላይ መኪና እዛ ድረስ ገብቶልን ነበር።
በዛ በወዳ አዎ ዳላ አዎ
እዛ ዳላ ድረስ ደርሶልናል። ግን ይድረስልን እንጂ የሚመጣው ሲኖ እንደዚህ እንጨት ለመጫን ነው።
እንጨት ለመጫን ብቻ።
አዎ ሰው አሁን ቢታመም የሚሄደው በእንጨት ነው። እዚህ ላይ ደግሞ ቢያንስ እንደው እስኪ ቢሰሙ ወይም ደግሞ የምታደርጉት ነገር ካለ እዚህ ላይም ደግሞ መኪና መንገዱ እንደ መንግስት ራሱ የሆነ ነገር አድርጎ ቢሰራልን ባይ ነኝ እኔ።
እስኪ
እያልኩ ነው። መኪና መንገዱን ያው ይርቃል፣ በአሁን ብንሄድ ይርቃል እንጂ ያሳያችሁ ነበር።
አዎ አሁን
ግን በጣም ርቀት አለው። ከዚህ ራሱ እዛ እንትን ብሎ እንትን መምጣት እንኳን አትችልም።
አሁን የታመመ ሰው በእንጨት ነው ማለት እዚህ የሚመጣው ሲኖ ነው እንጂ ለሰው ምናምን የሚመጣ ነገር የለም።
በእንጨት ነው የሚነሳው፣ በእንጨት ነው። መንገዱ ስለማይመች አይመጣም። እና መንገዱን የሚበጅልን እስከ ሀገራችን ላይ ቢገባ እስካሁን እዚህ በእኛ በጣም ብዙ ሰፊ አለ፣ መናኸሪያ መሆን የሚችል ቦታ አለን። ግን ደግሞ ይህንን እያዩልን አይደለም። ይህን አይተውልን ደግሞ መኪና መንገድ ቢያበጁልን። የታመም ደግሞ አሁን በእንጨት እስቲሄድ ድረስ 2 ሰዓት ይፈጃል መንገዱ ኩታበር ለመድረስ ማለት ነው። ኩታበር ለመድረስ በእግር ብቻ ዝም ብሎ ሸክም ከያዝኩ ግን ሸክም ከያዙ
ስንመጣ እኮ በጣም ከባድ ነበር። በጣም ደክመን ነበር። ሶፊ ጋር ነበር የመጣ ነው። በጣም ደክመን ነበር በጣም።
እና እሱ ነው።
አይ እስኪ እናስተላልፋለን ይሄን ነገር፣ እስኪ አስተያየት አድርጋችሁ በቃ ያው መኪና እንዲገባልን አድርጉልን። እርጉዝነቶቻችን አባቶቻችን ታመው በእንጨት ነው የሚሄዱት፣ ቶሎ ሳይደርሱ በመንገድ ላይ የመሞትም እድል ያጋጥመናል እያሉ ነው። እና እናንተ ያው ይሄን ነገር እንግዲህ ያው ብዙ ተመልካቾች እንደምታው እርግጠኛ ነኝ። ግን ይሄን ነገር እናንተም እስኪ ብታሰሩላቸው ለህዝብ ለመንግስትም ብታስተላልፉልን ይሄን ነገር ለታላላቅ ሀብታሞች ቢያዩት ይሄን እንትን share እያደረጋችሁ subscribe እያደረጋችሁ ይሄን ነገር ለታላላቆች አድርሱልን እንላለን። በጣም እናመሰግናለን። እና የነበረን ቆይታ ይሄን ይመስል ነበር። ደግሞ እስኪ ወደ ቤት ገብተን የምናሳያችሁ ይሆናል። እስከዛው ድረስ አብራችሁን ቆዩ።
ቅድም ላይ ግን አንድ ነገር የምናገረው አለ።
ምንድን ነው?
ማስቲካዋን ሰጡኝና እንዲያውጧት ብለውኝ አሁን ድረስ አፌ ላይ ይዣታለሁ። ግን ምን ላድርጋት አሁን? ጣዕሟም የሆነ እያለቀ ይመስለኛል። እና መጥፋት ይቻላል አይደል ነው ወይስ መዋጥ ይችላል?
አይ አትዋጥም አትዋጥም አትዋጥም።
ማስቲካ እቺ አሁን መጣላት ነው።
አወጣኋት።
ጣላት ምን አሁን ቅድም ላይ
ጣሏት። ምን ትሰራለህ? ካላመጣለሁ እንዴ ማስቲካ?
ማስቲካ ገና ያው ይሰጡኛል ልጆች እንዳትውጥ እያሉ ይሰጡኝ ነበር።
አዎ
ግን ደግሞ እቺ ጣምናዋ ለየት አለች።
ልውጧት ነበር።
ጣምናዋ ተለየችብኝና ለወስዳት እያልኩኝ እኮ።
በጣም የሚገርም ነው። የሚገርም አትዋጥም። አይ ይቺ ማስቲካ ያው በጣም አልፈጭ ያለ ምግቦችን ሲበሉ ማስቲካ ቢበሉ ጥሩ ነው ይባላል። ይፈጨዋል። ስታላምጡ ውስጥ ያለውን ነገር በቃ ለጨጓራው ያልተስማማውን ነገር ይፈጨዋል ማስቲካ ስትበሉበት ማለት ነው። ለዛ ነው ጥቅም ያለው እንጂ ለምንም ጠቅሞ አይደለም ማስቲካ። እና ለአፍ ጠረን ነው የሚያገለግለው ማለት ነው።
ማስቲካ እንደዛ ነው።
አዎ እንጂ አይዋጥም።
ይሄማ አሁን በቃ ለአፍ ጠረን ማለት አፍ የሚሸቱትን ነገሮችን ያባራሉ።
አዎ አፋቸው አሁን ለሚሸት ሰዎች በቃ ማስቲካ፣ ባናና ምናምን እንደዚህ አይነቶች ነገር።
ምን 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 ምን?
ባናና።
ምንና?
ባናና ባናና።
ባናና።
አዎ ባናና።
ባናና።
አዎ ባናና። እና እነሱን ነገሮች ቢበሉ ያው ትሪደንት የሚባልም አለ። ያው አንድ ትሪደንት።
ያችን እንኳን አዘልቃት።
አዘልቋት።
አዘልቃት ስሟን።
አዎ ትከብዳለች።
ትከብዳለች።
አዎ ትሪደንት እንላታለን እኛ። በጣም ጣዕምና አላት ያቺ ደግሞ አፍ በጣም ነው የምታጣፍጠው። ያቺ በጣም ጥሩ ናት ደግሞ ከሁሉም የምትለይ ነገር ናት። እና ለዛ ነው የሚያገለግሉት። በጣም ድንቅ አባት ነው። ለማንኛውም በጣም እናመሰግናለን።
ወደ ቤታችን እንሂድና እስኪ ደግሞ ያለውን ነገር አድራችሁ ነው የምትሄዱት?
እስኪ እናየዋለን።
አዎ አድራችሁ ትሄዳላችሁ።
አዎ አንቱ ቤት መተንማ ሳናድር አንሄድም።
መርሐባ ስንጫወት እናድራለን።
መርሐባ መርሐባ መርሐባ። እስኪ እንግዲህ ይሄ ያንቱ ልጅ የልጅ ልጅ ነው አልኩኝ። ይሄን
ይሄ የልጅ ልጅ የመጀመሪያው ነው።
አዎ በጣም የሚገርም ነው።
የልጅ ልጅ ነው የመጀመሪያው ነው።
ደህና ነህ? አዎ በጣም ጥሩ ነው፣ ጥሩ ነው። አይ አሪፍ ነው። እስኪ ያው እዚህ ጋር እናቁማቸውና ተመልካቾቻችን ደግሞ የቤቱን የምናሳያቸው ይሆናል። እንግዲህ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። እቤት ደርሰን ደግሞ የምናሳያቸው ይሆናል። አብራችሁን ቆዩ። Subscribe፣ share እያደረጋችሁ እንድታበረታቱን እንፈልጋለን እንላችኋለን። ንገራቸው፣ subscribe፣ share እያደረጋችሁ አበረታቱት በላቸው። ንገራቸው። አይዞ አይዞ፣ አትፍራ። አንተ ምን አለው ምን አለው? ንገራቸው ንገራቸው። Subscribe
Subscribe
ጮክ በልና subscribe
Subscribe share እያደረጋችሁ አበረታቱ።
share እያደረጋችሁ አበረታቱን። አሁንም ድገምላቸው።
Subscribe
Subscribe በል።
አይዞ አይዞ።
Subscribe
Subscribe
Subscribe Share፣ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ።
Share፣ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ በላቸው። እንወዳችኋለን። ቻው፣ ሰላም ሁኑልን።